ከቁጥር 29 እስከ 30 እንደዚህ ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም ደግሞ እነዚህን አከበራቸው ይላል። እነዚህ ሁለቱ ቁጥሮች ላይ መሰረት አድርጌ እነዚህን አምስቱን point ኦች ከማብራራቴ አስቀድሜ ጠቅለል ያለውን የ doctrine of grace ን ሀሳብ ለማብራራት እሞክራለሁ። ይሄን ለማብራራት ስሞክር theologically ለማየት እንሞክራለን፣ historically እናያለን፣ logically እናያለን፣ exegetical አድርገን ለመመልከት እንሞክራለን። ይሄ አሁን TULIP ብዬ የጠራሁት ትምህርት doctrine of grace ተብሎ ይጠራል። Five point ተብሎ ይጠራል። ከዛ አስቀድሞ ግን አንድ መመልከት ያለብን ነገር doctrine of grace ን ወይም TULIP ን ማወቅ ለምን አስፈለገ የሚለውን እንመለከታለን። ከዛ አስቀድሞ TULIP ን ማወቅ አስፈላጊ ነው ወይ የሚል ጥያቄ መጠየቅ አለብን። መልሱ ግልጽ ነው። አዎ፣ TULIP ን ማወቅ አስፈላጊ ነው። ለምን ካልን ነገረ ድነትን የሚዳስስ ስለሆነ ነው። አምላክ ሰው የሆነበት፣ ስለ ሰው ልጆች ኃጢአት የተዋረደበት፣ የሞተበት እና ደግሞ የተነሳበት ጉዳይ ስለሆነ ልንማረው እጅግ አስፈላጊ ነው። ምናልባትም ለመረዳት ፈታኝ ሊሆን ይችላል፣ ግን ነገረ ድነት ስለሆነ በጣም በጥንቃቄ ልንመለከተው ይገባል። ሌላኛው ደግሞ ለብዙ ቤተ እምነቶች መለያየት ምክንያትም ነው ነገረ ድነት። እኛን ከካቶሊኮች ጋር ከኦርቶዶክሶች ጋር አንድ ላይ ህብረት እንዳናረግ ያደረገን የ Trinity ጉዳይ አይደለም፣ ወይም ሌሎች የሚያስማሙን መሰረታዊ የክርስትና ትምህርቶች ጉዳይ አይደለም፣ ነገረ ድነት ነው። ስለዚህ ነገረ ድነት ስለሆነና ሌሎች ቤተ እምነቶች እንዲከፋፈሉ፣ በተለይም ደግሞ በፕሮቴስታንቱ ዓለም ያለው denomination እንዲከፋፈል ምክንያት በመሆኑ ልንማረው አስፈላጊ ነው ብዬ አስባለሁ። እና historically አስቀድሞ የነበረውን ሁኔታ ለመረዳት እንሞክራለን። ነገረ ድነትን በተመለከተ ያሉ ልዩነቶች በ16ኛው መቶ ክፍለ ዘመን የጀመሩ አይደሉም። ለመጀመሪያ ጊዜ ይህንን ጉዳይ በተመለከተ በአራተኛው መቶ ክፍለ ዘመን በፔላጊየስ እና በ Saint Augustine መካከል ያለ ልዩነት አለ። ፔላጊየስ ነገረ ድነትን በተመለከተ ምን እንደሚያስብ ላንብብላችሁ። ድነት የሰው ግብረ ገባዊ ኃላፊነት አስፈላጊ ነው ለድነት ብሎ ይከራከር ነበር። መዳን ከሰዎች የሚመነጭ በበጎ ስራዎችም ሊገዛ እንደሚችል ያስተምራል። ሰው ከጅምሩም በሂደትም እንዲሁም እስከ መጨረሻ የእግዚአብሔር አጋዥ ጸጋ አያስፈልገውም ይል ነበር። ደግሞም ሰው የሚድንበት መንገዱና አስፈላጊው ነገር ሁሉ በሰው ውስጥ ነው ያለው ብሎ ይሞግታል። ስለዚህ እያንዳንዱ ሰው ራሱን ማዳን ይችላል ብሎ ያስተምር ነበር። ከዚህ በተቃራኒው ደግሞ አልጄሪያዊው Saint Augustine ደግሞ የተቃውሞ ጽሑፍ አቅርቧል። ሰው በውርስ ኃጢአት ምክንያት ተበክሏል፣ ደግሞም ራሱን ካወቀ በኋላ በፈቃዱ ኃጢአትን ያደርጋል ብሎ አስተማረ። ከዚህም የተነሳ ሰዎች ወደ እግዚአብሔር መቅረብ እንዲችሉ ከእነርሱ ውጭ የሆነ extra የሆነ ኃይል ያስፈልጋል ብሎ ይከራከር ነበር፣ ይሞግት ነበር። ከዛ በ418 ዓመተ ምህረት የተደረገ የካርቴጅ ጉባኤ ሙሉ በሙሉ የፔላጌስን ትምህርት heresy ነው ብሎ አውግዞታል። ከዛ የ Saint Augustine ትምህርት ሙሉ በሙሉ መጽሐፍ ቅዱሳዊ ነው ብሎ ተቀብሎታል። ግን ይሄ ክርክር አራተኛው መቶ ክፍለ ዘመን ላይ ብቻ ያበቃ አይደለም። ወደ 16ኛው መቶ ክፍለ ዘመንም ተሻግሮ በኤራስመስ እና በሉተር መካከል ይህ ክርክር ቀጥሎ እናያለን። ኤራስመስ በ1524 ዓመተ ምህረት On the Freedom of the Will ብሎ ጽሑፍ ጽፎ ነበር። ከዛ ሉተር ደግሞ ከሱ በተቃርኖ ደግሞ The Bondage of the Will የሚል መጽሐፍ ጽፏል። ኤራስመስ ሰው በራሱ ነፃ ፈቃድ እግዚአብሔርን ፈልጎ ማግኘት ይችላል፣ መዳን ይችላል የሚል ትምህርት ነበር የነበረው። ኦግስቲን ደግሞ ሰው በኃጢአት ሉተር ደግሞ ሰው በኃጢአት ከተበከለ በኋላ original sin በውስጡ ስላለ እግዚአብሔርን በነፃነት የመምረጥ ችሎታውን አጥቷል የሚል ሙግት ሲያቀርብ ነበር። ግን ደግሞ እዛ ጋርም አላበቃም። ከዛ በኋላም ቀጥሎ እናያለን። በጃኮብ አርሜኒየስ እና በጆን ካልቪን መካከል ይሄ ክርክር ሲቀጥል እናያለን። ይሄ ክርክር ግን ሲቀጥል more ተደራጅቶ theologically የተደራጀ ሆኖ ነው ክርክሩ የቀጠለው። ጃኮብ አርሜኒየስ ከካልቪን ጋር ቀጥተኛ የሆነ ግንኙነት የለውም። ከቴዎዶር ቤዛ የተማረ ነው እና ካልቪን በእድሜ ዘመኑ ሁሉ ካስተማራቸው ትምህርቶች ውስጥ በዋናነት እነዚህን five point ወይም TULIP የሚባሉትን በመቃወም ትምህርት አስተምሮ ነበር። ከሱም በኋላ የጃኮብ አርሜኒየስ ተከታይ የሆኑ ሰዎች ደግሞ በደንብ ቅርጽ አስይዘውት አዳብረውት እንዳስተማሩ እናውቃለን። ከዛ የጃኮብ አርሜኒየስን ተከታዮችን ትምህርት ለመቃወም ደግሞ በዶርት ሲኖዶስ ወይም ደግሞ በ1610 ላይ ስብሰባ አድርገው የጃኮብ አርሜኒየስን ትምህርት ሙሉ በሙሉ አውግዘውታል። የጃኮብ አርሜኒየስን ትምህርት በተግባር ካየነው synergism ነው። ማለትም ሰውና እግዚአብሔር ተባብረው ድነትን ይሰራሉ የሚል ምልከታ ያለው ነው። የጆን ካልቪን ወይም ደግሞ የታድሶያኑን ትምህርት ካየን ደግሞ monergism ነው። እግዚአብሔር ብቻ ነው ደህንነትን የሚሰራው የሚል ምልከታ ነበራቸው። ስለዚህ monergistic የሆነ view አለን ስንል የክርስትና view አለን ወይም ደግሞ በቀጥታ ከ five sola ጋር የሚስማማ ትምህርት አለን እያለን ነው። እነሱ ደግሞ synergistic የሆነ የነገረ ድነት ምልከታ አላቸው ማለት ደግሞ ከ five sola ጋር፣ ከአምስቱ sola ዎች ጋር በቀጥታ ይጋጫሉ ማለት ነው። ለምሳሌ አንድ ሰው በክርስቶስ ኢየሱስ ካመነ በኋላ ደህንነቱን ሊያጣ ይችላል። በምን ምክንያት? ስራ ካልሰራ ደህንነቱን ያጣል፣ ስራ ከሰራ ደግሞ ደህንነቱን ያስቀጥላል ካለ justification by faith alone ከሚለው ትምህርት ጋር፣ by grace alone ከሚለው ትምህርት ጋርም በቀጥታ ይጋጫል ማለት ነው። ስለዚህ ድነት በእግዚአብሔር ስራ ብቻ ነው ብሎ ማለት ቱሊፕን ማመንን ይጠይቃል ብዬ አስባለሁ በግሌ። So የጃኮብ አርሜኒየስን ትምህርት የሚከተሉት Remonstrants ተብለው ይጠራሉ። ከዛ የካልቪንን ትምህርት የሚከተሉት ደግሞ Counter Remonstrants ተብለው ይጠራሉ ማለት ነው። እነዚህን አምስቱን point ኦች በአጭሩ ለማብራራት እሞክራለሁ። የመጀመሪያው total depravity፣ T total depravity ተብሎ ይጠራል። Total depravity ን ለመረዳት ቀላሉ መንገድ ብዬ ማስበው በሁለት መንገድ ብንከፍለው ነው። አንደኛው ግለሰባዊ ሁኔታን የሚመለከት ሲሆን ሁለተኛው ማህበረሰባዊ ሁኔታን የሚመለከት ነው። አንድ ግለሰብ በኃጢአት ተበክሏል ስንል ምን እያለን ነው? የመጀመሪያው ኃጢአት የሰውን ልጅ እውቀቱን፣ ስሜቱን፣ ፈቃዱን፣ ሁለንተናውን፣ ስጋውን ጨምሮ አበላሽቶታል እያለን ነው። የቀረ ክፍል እስከማይኖር ድረስ ኃጢአት ሁሉንም የሰውነት ክፍል ተቆጣጥሮታል ማለታችን ነው። ማህበረሰባዊ ብክለት ስንል ደግሞ እያንዳንዱ ሰው አይሁድም የሆነ አህዛብም የሆነ፣ የተማረም ያልተማረም፣ ወንድም የሆነ ሴትም የሆነ ሁሉ በኃጢአት የታሰረ ነው ማለታችን ነው። ለዚህ ደግሞ በርካታ proof text ኦች አሉ። ለምሳሌ አዳም በኃጢአት ከመውደቁ በፊት ከእግዚአብሔር ጋር ጤነኛ ህብረት ግንኙነት ነበረው። በኃጢአት ከወደቀ በኋላ የመጀመሪያ ያደረገው ነገር ምንድን ነው? ከእግዚአብሔር ጋር ያለው ህብረት lose እንዳደረገ የምንረዳው ፈራሁም ተሸሸኩም ብሎ ከእግዚአብሔር ሲርቅ እንመለከታለን። ኃጢአት የመጀመሪያው የሚያደርገው ሰውን ከእግዚአብሔር የሚያርቅ ነው። እሱ ብቻ አይደለም። ዘፍጥረት ምዕራፍ 6 ቁጥር 5 እግዚአብሔርም የሰው ልብ፣ translate እያደረገ ስለሆነ interrupt አደረገኝ። ከሁሉ ይሄ sorry፣ ከቀን ወደ ቀን የሰው ልጅ ክፋት እየጨመረ መሆኑን ተመለከተ ይላል። ስለዚህ የሰው ልጅ ኃጢአት ከቀን ወደ ቀን ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ ይላል ዘፍጥረት 6:5 ላይ። የሰው ልጅ ተፈጥሯዊ ሁኔታ ከቀን ወደ ቀን ከክፋት ወደ መልካምነት ዞር የሚል አይደለም፣ ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ ነው የሚለው። እቺ ብቻ የምትለው ቃል ወሳኝ ናት ብዬ አስባለሁ። ኤርሚያስ መጽሐፍ ምዕራፍ 17 ቁጥር 9 ላይም ደግሞ የሰው ልብ ከሁሉ ይልቅ ክፉ ነው፣ ማንስ ሊረዳው ይችላል ይላል። ስለዚህ የሰው ልብ እኛ እንደምናስበው መልካም የሆነ ነገር አይደለም፣ ክፉ ነው፣ የክፋት ምንጭ ነው የሰው ልብ ማለት ነው። ወደ አዲስ ኪዳን ስንመጣ ደግሞ እውነተኛ ብርሃን ወደ ዓለም መጣ፣ ከብርሃን ይልቅ ደግሞ ሰዎች ጨለማን መረጡ ይላል ዮሐንስ ወንጌል ምዕራፍ 3 ላይ። ብርሃን ስላላወቁት ስላልገባቸው ሳይሆን ከብርሃን የሸሹት ብርሃን ገብቷቸው ከብርሃን ይልቅ ጨለማን ወደዱ ይላል። ክፉ የሚያደርግ ወደ ብርሃን የማይመጣበት ምክንያት ብርሃንን ስለሚጠላ ነው ይላል። ሰው ብርሃንን ይጠላል፣ ደግሞ ጨለማን ይወዳል። ይሄ ነው የሰው ተፈጥሮ ማለት ነው። ይሄ ግልጽ የሆነ የመጽሐፍ ቅዱስ ማሳያዎች ናቸው። በርካታ ማቅረብ ይቻላል። ነገር ግን ከአርመኒያኖች ዘንድ የሚነሳ አንድ ጥያቄ አለ። ታዲያ በዚህ ምድር ላይ መልካም የሆኑ ሰዎች የሉም ወይ? በታሪክ ውስጥ መልካም የሆኑ ሰዎች አልታዩም ወይ ብለው ይጠይቃሉ። እነዚህ የ Reformed doctrine በትክክል ካለመረዳታቸው የመነጨ ጥያቄ እንደሆነ አስባለሁ። ለምን ካልን የ Reformed doctrine በታሪክ ውስጥ መልካም ሰዎች አልነበሩም፣ መልካም ስራ አልተሰራም ብሎ የሚያምን አይደለም። ሰው በራሱ ችሎታ መልካም ነገር ሊያደርግ አይችልም ነው።
ከእግዚአብሔር ጸጋ የተነሳ ነው የሚያደርገውን መልካም ነገር ሁሉ የሚያደርገው። Common grace በ common grace ሊሆን ይችላል፣ በ special grace ሊሆን ይችላል። ስለዚህ ሰዎች መልካም ነገር በታሪክ ውስጥ አድርገዋል፣ ደግሞም ሊያደርጉ ይችላሉ። ያን ሲያደርጉ ግን ከራሳቸው የተነሳ ሳይሆን ከእግዚአብሔር ጸጋ የተነሳ ነው ማለት ነው። ሌላኛው U unconditional election የምንለው ወይም በቅድመ ሁኔታ ላይ ያልተመሰረተ የእግዚአብሔር ሉዓላዊ ምርጫ የምንለው ማለት ነው። ይህ የመጀመሪያውን argument ከተቀበልን ሁለተኛውን መቀበል ግዴታችን ነው። በ logic corollary ወይም ደግሞ immediate inference ይባላል። የመጀመሪያው እውነት ከሆነ ሁለተኛው የግድ እውነት ይሆናል ማለት ነው። ስለዚህ ሰው በራሱ ችሎታ እግዚአብሔርን መፈለግ አይችልም ብለን ከተስማማን ታዲያ ሰው እንዴት ነው እግዚአብሔርን ወደ መፈለግ የመጣው ካልን በእግዚአብሔር ብቻ ማለት ነው። Unconditional election ን እኔ ኢትዮጵያ ስር almost አርመኒያኖችም ራሱ ይቀበሉታል ብዬ አስባለሁ። ካልቪኒዝምን መቃወም ስለሚፈልጉ ነው እንጂ የሚቃወሙት መዝሙሮቻቸው ላይ መመልከት እንችላለን። እግዚአብሔር እንዴት በጸጋው ብቻውን እንደጠራን ይዘምራሉ። ሳልወድ የወደድከኝ፣ ሳልመርጥህ የመረጥከኝ ብለው ይዘምራሉ። ግን ደግሞ unconditional election ሲባል ደግሞ መልሰው ይቃወሙታል። መጽሐፍ ቅዱስ ይሄን በግልጽ ይናገራል። Logically ም ደግሞ የመጀመሪያው እውነት ከሆነ፣ total depravity እውነት ከሆነ፣ ሁለተኛው የግድ እውነት ይሆናል ማለት ነው። ሶስተኛው L ነው፣ limited atonement። ከአምስቱ የካልቪኒዝም point ኦች ትንሽ ክርክር የሚበዛበት point ይሄ ነው። ይህ ትምህርት በዋነኛነት የሚመልሰው እግዚአብሔር የመጀመሪያው ዓላማው ምን ይመስል ነበር የሚለው ነው። ኢየሱስ ክርስቶስን እንዲሞት ሲልክ ምንን እያሰበ ነው የሚለው ነው። እያንዳንዱ ሰው እንዲድን ነው ኢየሱስ ክርስቶስን ለዓለም የሰጠው ወይስ አስቀድሞ እግዚአብሔር ለመረጣቸው ሰዎች ነው የሚለው ነው። መልሱ ቀላል ነው። እግዚአብሔር ለመረጣቸው ሰዎች ነው። የክርስቶስ ሞት ሁሉንም ሰዎች ማዳን ስለማይችል ሳይሆን ዓላማው ሁሉንም ሰው ማዳን ስላልሆነ ነው። አንዳንድ አርመኒያኖች ለምን የኢየሱስ ክርስቶስን ሞት ትገድቡታላችሁ ይላሉ። ያልገባቸው ግን እነሱም ይገድቡታል። እኛ የኢየሱስን ሞት በውጤቱ ስንገድብ እነሱ የኢየሱስ ክርስቶስን ሞት በኃይሉ ይገድቡታል። ማለትም የክርስቶስ ሞት efficacy ው ያለው ወይም የሚሰራው በሚያምነው ሰውዬ እምነት ላይ የተመሰረተ ነው። ማለት ደሙ በራሱ ሰዎችን አማኝ እንዲሆኑ ኃይል ኖሮት የሚያደርግ ሳይሆን ሰዎች በራሳቸው ያንን ደም ኃይል እንዲኖር ያደርጉታል። ከተቀበሉት ያ ደም ይሰራል፣ ካልተቀበሉት ያ ደም አይሰራም። ስለዚህ ኃይል ያለው ደሙ ሳይሆን እነሱ ነው። እኛ ደግሞ የኢየሱስ ክርስቶስ ደም ኃይል አለው ብለን እናስባለን። እኛ ስንገድብ የገደብነው ከኃይሉ አንጻር አይደለም፣ ከውጤቱ አንጻር ነው። ውጤቱ እያንዳንዱን ሰው ማዳን ሳይሆን የተመረጡትን ሰዎች ማዳን ነው ማለት ነው። ስለ limited atonement የሚያሳዩ ምን መጽሐፍ ቅዱሳዊ ማስረጃዎች አሉ ካላችሁ በርካታ ናቸው። ግን ለሙግት ያህል ዮሐንስ ወንጌል ምዕራፍ 10 ቁጥር 15ን መመልከት እንችላለን። ዮሐንስ ወንጌል ምዕራፍ 10ን context በትክክል ከተረዳን በጎች አሉ፣ ከዛ እረኛ አለ፣ ቅጥረኛ አለ፣ ከዛ ደግሞ ወንበዴው አለ። በጎች እውነተኛ አማኞች ናቸው። ቅጥረኛው የአይሁድ መምህራን ሊሆን ይችላል። እነሱም ብቻ ሳይሆን በዚህ ዘመንም እውነተኛ አስተማሪ ያልሆኑ ሰዎችን ሊሆን ይችላል። እረኛው ኢየሱስ ክርስቶስ ነው። ሌባው ደግሞ የተባለው ሰይጣን ነው። So ይሄ መልካም እረኛ ሲመጣ ነፍሱን ስለነማን ነው አሳልፎ የሚሰጠው? ስለ በጎች ነው የሚለው። በጎች እኮ ያልሆኑ አሉ። ለምሳሌ እነዛ ከተዘረዘሩት ውስጥ ቅድም ቅጥረኛ የተባሉ ሰዎች አሉ፣ ፈሪሳውያን አሉ፣ ሌሎችም ማህበረሰቦች አሉ። ግን መልካም እረኛ ነፍሱን የሰጠው ስለማን ነው ካልን ቅድም ከከፋፈልነው ክፍፍል ውስጥ ለበጎቹ ብቻ እንደሆነ ይነግረናል ማለት ነው። የጆን ኦን argument አለ፣ Life by His Death የሚል መጽሐፍ ላይ ወይም The Death of Death ከሚለው የተወሰደ ነው እና ሶስት argument ያቀርባል። የመጀመሪያው ኢየሱስ ክርስቶስ ለሁሉም ሰው ለተወሰነ ኃጢአታቸው ሞተ ይላል። ሁለተኛው ኢየሱስ ክርስቶስ ለሁሉም ሰው ለሁሉም ኃጢአታቸው ሞተ ይላል። ሶስተኛው ኢየሱስ ክርስቶስ ለተወሰኑ ሰዎች ለሁሉም ኃጢአታቸው ሞተ ይልና ከነዚህ ከሶስቱ መጽሐፍ ቅዱሳዊ የሆነው የቱ ነው የሚለውን ሙግት ያቀርባል። የመጀመሪያው ኢየሱስ ክርስቶስ ለሁሉም ሰው ለተወሰነ ኃጢአታቸው ሞተ ካልን መንግስተ ሰማያት የሚገባ ማንም የለም እያልን ነው ብሎ ይሞግታል። ምን ማለቱ ነው? ግማሽ ዕዳችን ከተከፈለ የተቀረው ዕዳ ስላለብን እግዚአብሔር ፊት መቅረብ የምንችልበት ንጽህና ስለሌለን ዕዳ ስላለብን ያ ዕዳ እስካልተከፈለ ድረስ ማንም ሰው መንግስተ ሰማያት መግባት አይችልም። ስለዚህ የመጀመሪያው ውድቅ ነው ይላል። ሁለተኛው ደግሞ ኢየሱስ ክርስቶስ ለሁሉም ሰው ለሁሉም ኃጢአታቸው ሞተ ይልና ይሄ መጽሐፍ ቅዱሳዊ መሆኑን check እናድርግ ይልና ይሄ መጽሐፍ ቅዱሳዊ አይደለም ይላል።
ለምንድን ነው ይሄ መጽሐፍ ቅዱሳዊ የማይሆነው? ኢየሱስ ክርስቶስ ለሁሉም ሰው ለሁሉም ኃጢአታቸው ከሞተ ሲኦል የሚገባ ሰው የለም ይላል። ምክንያቱም ለሁሉም ኃጢአታቸው ዕዳ ከተከፈለ በምን ምክንያት ነው እነዚህ ሰዎች ሲኦል የሚገቡት? ስለዚህ ዕዳቸው ተከፍሎም ነፃ ሆኖም ሲኦል ይገባሉ ማለት illogical ነው። ስለዚህ ኢየሱስ ክርስቶስ ለሁሉም ሰው ለሁሉም ኃጢአታቸው ሞተ ማለት ተገቢ አይደለም ይልና ሶስተኛ ላይ የሚያቀርበው ኢየሱስ ክርስቶስ ለተወሰኑ ሰዎች ለሁሉም ኃጢአታቸው ሞተ ይላል። በእግዚአብሔር ለተመረጡ ደግሞ ለእያንዳንዱ ኃጢአታቸው። ይሄ ከ perseverance ጋርም የተያያዘ እንደሆነ መረዳት እንችላለን ማለት ነው። ግን universal atonement እዚህ ጋር እንድናስብ የምፈልገው ቀላል ነገር አይደለም። ኢየሱስ ክርስቶስ ለእያንዳንዱ ሰው ሞቷል ማለት የሚያስከትለው ተጣርሶ ወይም የመጽሐፍ ቅዱሳዊ የሆኑ ነገሮች እንደሆነ በሁለት ምክንያቶችን ለማስረዳት እሞክራለሁ። አንደኛ እግዚአብሔርን ኢፍትሐዊ ያደርገዋል። ስለ ሁሉም ሰዎች ኃጢአት እግዚአብሔር ልጁ ኢየሱስ ክርስቶስን ቀጥቶ ተመልሶ ደግሞ እነዛን ሰዎችንም የሚቀጣ ከሆነ እግዚአብሔር ኢፍትሐዊ ነው የሚሆነው። ኢየሱስ ክርስቶስ ንጹሕ ነው፣ ሊቀጣ አይገባም። ግን ደግሞ ስለ ሁሉም ኃጢአት ኢየሱስ ክርስቶስ ከተቀጣ፣ ስለ ሁሉም ሰዎች ኃጢአት ከተቀጣ እነዛ ሰዎች ለምን ይቀጣሉ? ይሄ double jeopardy ይባላል። ማለትም ስለ አንድ ወንጀል ሁለት ጊዜ መቅጣት። ለምሳሌ አንድ ነፍስን የገደለ ሰው ብታገኙ ያንን ሰው ፍርድ ቤቱ በየነ ለ20 ዓመት ብሎ አሰረውና ከ20 ዓመት በኋላ ይሄ ነፃ ከወጣ መንገድ ላይ ይሄ ዳኛው አይቶ ናና ባለፈው ነፍስ የገደልከው አንተ ነህ አይደል ብሎ ቢያስረው ኢፍትሐዊነት ነው፣ ወይም ደግሞ double jeopardy ነው። ስለ አንድ ወንጀሉ ሁለት ጊዜ መቅጣት ነው። ስለኛ ኃጢአት እግዚአብሔር ኢየሱስንም ቀጥቶ እኛንም ቢቀጣ double jeopardy ይሆናል። ሁለተኛ ደግሞ እግዚአብሔር አቅዶ መፈጸም የማይችል ደካማ አምላክ ያደርገዋል። Universal atonement ማለትም እግዚአብሔር እያንዳንዱ ሰው እንዲድን ከሆነ እቅዱ የግድ እያንዳንዱ ሰው መዳን መቻል አለበት። እያንዳንዱ ሰው መዳን የማይችል ከሆነ የእግዚአብሔር እቅድ መሳካት የማይችል ደካማ ነው ማለት ነው። እግዚአብሔር ደግሞ አቅዶ እቅዱ ሊስት ወይም ደግሞ ላይሳካ እንደማይችል በርካታ የመጽሐፍ ቅዱስ ክፍሎች ይናገራሉ። ግን ሁለት text ኦችን proof text አድርጌ ላቅርብ። ኢዮብ መጽሐፍ ምዕራፍ 42 ቁጥር 2 አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅሁ ይላል። እግዚአብሔር እያንዳንዱ ሰው እንዲድን ከፈለገ እያንዳንዱ ሰው ይድናል። እቅዱ ሊሰናከል አይችልም። ስለዚህ እያንዳንዱ ሰው ካልዳነ የእግዚአብሔር እቅድ እያንዳንዱ ሰው እንዲድን አይደለም። ኢሳይያስ 46 ቁጥር 9 የጥንቱን የቀደመውን ነገር አስታውሱ፣ እኔ አምላክ ነኝ፣ ከኔ በቀር ሌላ የለም። እኔ አምላክ ነኝ፣ እንደ እኔ ያለ የለም። የመጨረሻውን ከመጀመሪያው ገና የሚመጣውን ከጥንቱ ተናግሬያለሁ፣ ዓላማዬም የጸና ነው፣ ደስ የሚያሰኘኝን አደርጋለሁ ይላል። ዓላማዬ የጸና ነው። ስለዚህ የእግዚአብሔር ዓላማ ሰዎች ሁሉ እንዲድኑ ከሆነ ሰዎች ሁሉ የማይድኑበት ምንም አይነት reason አይኖርም ማለት ነው። አራተኛው I ነው፣ irresistible grace፣ ሊቋቋሙት የማይችሉት የእግዚአብሔር ጸጋ። ኢየሱስ ክርስቶስ የሞተላቸው ሰዎች ወደ ኢየሱስ ክርስቶስ እንዴት ይመጣሉ የሚለውን የሚመልስ ነው። የሰዎችን ጠማማነት፣ የሰዎችን የልባቸውን ድንዳኔ ሰብሮ መሄድ የሚችል የእግዚአብሔር ኃይል ነው በ irresistible grace የምናየው። እግዚአብሔር ጠርቶት እግዚአብሔርን reject ማድረግ የሚችል የለም። ያን ስል ግን ለምሳሌ እኔ ተመርጫለሁ ብዬ አስባለሁ። ወንጌል ሁለት ሶስት ጊዜ ሲነገረኝ reject አላደርግም ማለት አይደለም። ሁለት ሶስት ጊዜ ወንጌል ተነግሮ ሊሆን ይችላል፣ reject ላደርግም እችላለሁ። ግን እግዚአብሔር እንድድን የወሰነው ያችን ቀን ማንም ሰው ተጋፍቶ መሄድ አይችልም። ስለዚህ እግዚአብሔር ዛሬ እንድድን ከወሰነ የእግዚአብሔርን የማዳን ያንን ጥሪ መስበር አልችልም ማለት ነው። ሁለት አይነት ጥሪ አለ። ለምሳሌ የሰርግ ቤት ጥሪ አንደኛውን ማሰብ እንችላለን። የሰርግ ቤት ጥሪ ቢሰጣችሁ ከፈለጋችሁ ትሄዳላችሁ፣ ካልፈለጋችሁ ትቀራላችሁ። ይሄ ጥሪ ግን የሰርግ ቤት አይነት ጥሪ አይደለም፣ የፍርድ ቤት አይነት ጥሪ ነው። ፍርድ ቤቱ ትዕዛዝ ካወጣ አለመምጣት አትችልም። አንቀልቅሎ ጥሪው በራሱ ይዞ ይመጣል። Effectual calling ስንል ወይም ደግሞ irresistible grace ስንል እያለን ያለነው ይሄ ነው። የመጨረሻው ደግሞ የቅዱሳን ጽናት፣ እግዚአብሔር ከኃጢአታቸው እንዲድኑ የመረጣቸው ልጁን የላከላቸውና ወደ ራሱ ጠርቶ የእሱ ቤተሰብ አባል ካደረጋቸው በኋላ የእነዚህ ሰዎች መጨረሻቸው ወይም ዕጣ ፈንታቸው ምን ይመስላል የሚለውን የቅዱሳን ጽናት ይመልስልናል። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ይሄ ሰውዬ ከሞት ወደ ሕይወት ተሻግሯል። ግን ከሞት ወደ ሕይወት ተሻግሯል ብቻ አይደለም የሚለው፣ ድጋሚ ወደ ፍርድ አይመጣም። መጀመሪያ በፍርድ ውስጥ ነበር።
አሁን ግን ወደ ፍርድ ሊመጣ ወደማይችልበት ሁኔታ ተሸጋግሯል ነው የሚለን። ለምሳሌ ተመሳሳይ አይነት text አለ አይደል? ሮሜ መጽሐፍ ምዕራፍ 6 ላይ ከክርስቶስ ጋር ሞታችኋል ይላል። ከዛ ደግሞ ከክርስቶስ ጋር ተነስታችኋል ይልና ብዙ ጊዜ ሰዎች miss የሚያደርጓት ጥቅስ አለች። ክርስቶስን ዳግመኛ ሞት እንደማይዘው እናውቃለን የሚልም ቃል አለ። ስለዚህ ከክርስቶስ ጋር ከሞትን፣ ከክርስቶስ ጋር ከተነሳን እና ደግሞ ክርስቶስን ዳግመኛ ሞት የማይዘው ከሆነ እኛም ዳግመኛ በሞት ልንያዝ አንችልም ማለት ነው። ይሄ ነው የቅዱሳን ጽናት የሚዳስስልን። So አሁን ቅድም ወዳነበብኩት ወደ ሮሜ መጽሐፍ ምዕራፍ 8 text እንመለሳለን። ሮሜ መጽሐፍ 8 ቁጥር 29 እስከ 30 ያለውን ቅድም እንዳነበብኩት አንድ ባንድ ለማብራራት እሞክራለሁ። እዚህ ክፍል ላይ አምስት ወሳኝ ቃላቶችን እናገኛቸዋለን። በተለምዶ the golden chain of salvation ወይም ደግሞ the golden five chain ተብሎ የሚጠራ ነው። Foreknowledge፣ predestination፣ election፣ justification እና glorification ን እናያለን። በእነዚህ አምስቱ ቃላት፣ በእነዚህ ሁለቱ ቁጥሮች በአምስቱ ቃላት ውስጥ አራቱን point እንመለከታለን ከ total depravity በስተቀር። ለምንድን ነው በእነዚህ ቁጥር ውስጥ total depravity ን ማናገኘው ካልን አስቀድሞ total depravity ን በተመለከተ አቅጣጫ ሰጥቶን ተናግሮን አስረድቶ ሄዶ ነበር። እዚሁ ምዕራፍ 8 ቁጥር 7 ላይ ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው፣ ለእግዚአብሔር ሕግ አይገዛም መገዛትም አይችልም ነው የሚለው ቃል በቃል። ስለዚህ የሰው ልጅ ሁኔታ ምን እንደሚመስል አስቀድሞ ምዕራፍ 8 ላይ ገልጾልናል። ለእግዚአብሔር መገዛት አይችልም ማለት አይችልም ነው ማለት ስለማይፈልግ አይደለም ያልቻለው፣ ስለማይችል ነው ራሱ መፈለግ የማይችለው ማለት ነው። So በኃጢአት የተያዘ ሰው ለእግዚአብሔር ሕግ መገዛት አይችልም፣ ወደ እግዚአብሔር መቅረብ አይችልም፣ እግዚአብሔር መፈለግ አይችልም። ከምዕራፍ 1 እስከ 3 ያብራራው እሱ ነው። የአይሁድንና የአሕዛብን ኃጢአት ከዘረዘረ በኋላ መጨረሻ ላይ ጻድቅ የለም፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ አንድስ እንኳን ነው የሚለው። አንዳንድ ሰዎች ራሳቸውን እግዚአብሔርን እንደሚፈልጉ አድርገው assume ያደርጋሉ። ግን መጽሐፍ ቅዱስ እግዚአብሔርን የሚፈልግ የለም ብቻ አይደለም የሚለው፣ አንድስ እንኳን ነው የሚለው። ስለዚህ በኃጢአት የተያዘ ሰው እግዚአብሔርን መፈለግ እንደማይችል ከምዕራፍ 1 እስከ 3 ባለውም ምዕራፍ 8 ቁጥር 17 ላይም ገልጾልናል ማለት ነው። ቁጥር 29 እናንብበው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ስለ አስቀድሞ ስለ foreknowledge ሲያወራ ስለ እግዚአብሔር ስለ ሁሉ አዋቂነቱ እያወራ አይደለም። ቃሉም እሱን suggest ያደርጋል ብዬ አላስብም። አንደኛ ይሄ ቃሉ መጽሐፍ ቅዱስ ላይ የተጠቀሰባቸውን ትርጉሞች እንመልከት። ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ይሁን እንጂ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ዮሴፍ ማርያምን አያውቃትም፣ ግን እዚህ ጋር አላወቃትም ሲል በምን አይነት sense ነው? ስለዚህ መጽሐፍ ቅዱሳችን ማወቅ የሚለውን ከግንዛቤ ከአእምሮ እውቀት ባለፈ መልኩ ይነግረናል ማለት ነው። አሞጽ መጽሐፍ ምዕራፍ 3 ቁጥር 2 እንዲህም ብሏል፣ እኔ ከምድር ወገን ሁሉ እናንተ ብቻ ብቻችሁን አውቄያችኋለሁ ይላል። እግዚአብሔር ከእስራኤል ማህበረሰብ ውጪ ያሉትን ማህበረሰቦች አያውቅም ማለት ነው። እግዚአብሔር ከእስራኤል ማህበረሰብ ውጪ ያሉትንም ሰዎች ያውቃል። እንደውም አዲሱ መደበኛ ትርጉም ይህንን ማወቅ የሚለውን ቃል መምረጥ ብሎ ነው የተረጎመው። መርጫችኋለሁ ብሎ ነው የተረጎመው። ለምሳሌ ማቴዎስ ወንጌል ላይ ስለ ሐሰተኛ ነቢያቶች ሲያወራ እናንተን አላውቃችሁም ብሎ ጌታ ኢየሱስ ክርስቶስ ሲናገር እንመለከታለን። አላውቃችሁም ሲል ማን እንደሆኑ፣ መቼ እንደተወለዱ፣ ስማቸው ማን እንደሆነ አላቅም እያለ አይደለም። እሱ ሁሉን አዋቂ ነው። ይሄ ነገር ሊጠፋው አይችልም። ስለዚህ አላቃችሁም ሲል ምን እያለ ነው? በእኔ kingdom ውስጥ በዘላለም የማዳን እቅዴ ውስጥ እናንተ የላችሁም እያለ ነው። ስለዚህ የእግዚአብሔር እቅድ ሁሉን አዋቂነቱን ሁሉን የእያንዳንዱን ሰው background ከማወቁ ጋር የተያያዘ አይደለም። ያወቃቸውን ሲል በእኔ የማዳን ፕላን ውስጥ ያሉትን ማለት ነው። ለምሳሌ ጴጥሮስ ላይ ጌታ የእርሱ የሆኑትን ያውቃል ይላል። ጌታ የእርሱ የሆኑትን ያውቃል ሲል አስቀድሞ የወሰናቸውን አስቀድሞ የመረጣቸውን መሆኑን እንረዳለን። ስለዚህ foreknowledge ይሄ ዝም ብሎ የ mind ምናምን ነገር አይደለም። Covenantal relationship ን ወይም በሌላ አማርኛ አስቀድሞ የወደዳቸውን ብለን መተርጎም እንችላለን። እነዚህ አስቀድሞ የወደዳቸው የልጁን መልክ እንዲመስሉ ወስኗል ይላል። በእግዚአብሔር የተወደዱ ሰዎች ድንጋጌያቸው ምንድን ነው? እግዚአብሔር የደነገገው ምንድን ነው? የልጁን መልክ እንዲመስሉ ነው። ይሄን ኋላ ላይ ከ glorification ጋር አያይዜ አብራራለሁ። ቁጥር 30 እግዚአብሔር አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው ይላል።
Then he called them.
እግዚአብሔር የጠራቸው እነማን ነው ካልን ሌሎች ሰዎችን አይደለም። በዘላለም እቅድ ውስጥ በቃል ኪዳን የተሳሰራቸውን ሰዎች ነው። እነዛን ሌሎች ሰዎችን አይደለም።
Only the ones in his plan.
በማዳን እቅድ ውስጥ በማዳን ስርዓት ውስጥ እግዚአብሔር ያካተታቸውን እነዚያን ሰዎች እነማንን ነው የጠራቸው? እነዚያን ሰዎች ነው ይላል። እዚህ ጋር irresistible grace ን በግልጽ እንመለከታለን ብዬ አስባለሁ። ወይም effectual calling ተብሎ ይጠራል። ሁለት አይነት ጥሪ አለ፣ ጀነራል ጥሪና effectual calling። General calling ወንጌል አሁን እኔ ለሁሉም ሰው ልሰብክ እችላለሁ፣ እናንተም ልትሰብኩ ትችላላችሁ። ይሄን ጥሪ መስማት የሚችል ሰው ሁሉ ይሰማል። Effectual calling ግን ከዚህ የተለየ ነው። በዛ የወንጌል ጥሪ መልእክት ውስጥ እግዚአብሔር አልፎ ለሰው ልጆች ልባቸው የሚናገረው ጥሪ effectual calling ይባላል። ታዲያ ሮሜ መጽሐፍ ምዕራፍ 8 ላይ ስለ general calling እያወራ እንዳልሆነና ስለ effectual calling እያወራ እንደሆነ በምን አወቅ ካላችሁኝ እነዚህን የጠራቸውን ደግሞ አጸደቃቸው ስለሚል እያንዳንዱ ሰው እንዳልጸደቀ እናውቃለን። የጸደቁት እነማን ናቸው ካልን የተወሰኑ ሰዎች ናቸው። ስለዚህ እነዚያን የጠራቸውን ነው ደግሞ መልሶ ያጸደቃቸው የሚለን። ስለዚህ effectual calling መሆኑን በዚህ እንረዳለን። ስለዚህ ይሄ የእግዚአብሔር ጥሪ የሰዎችን ልብ ለውጦ መልሶ ሰዎችን ወደ ጽድቅ መንገድ ያመጣል ማለት ነው። እነዚያን የጠራቸውን ደግሞ አጸደቃቸው ይላል። እዚህ ጋር limited atonement ን እንመለከታለን። አስቀድሞ irresistible grace ን ያየነው፣ አሁን ደግሞ limited atonement ን እንመለከታለን። እንዴት ነው limited atonement ን የምንመለከተው? ከምዕራፍ 8 5 ቁጥር 9 logical መደምደሚያ ተነስተን ማለት ነው። ምዕራፍ 5 ቁጥር 9 አሁን በደሙ ከጸደቅን ይላል። እዚህ ጋር በጣም ትኩረት አድርጉ። እግዚአብሔር የጠራቸውን እነዛን ነው ያጸደቃቸው ብለናል። እነዚህ ሰዎች የጸደቁት ደግሞ በልጁ ደም ነው የጸደቅነው ደግሞ ምዕራፍ 5 ቁጥር 9 ላይ ይላል። እግዚአብሔር የመረጣቸው ብቻ ከጸደቁ የልጁ የኢየሱስ ክርስቶስ ደም ደግሞ እነዚያን ካጸደቃቸው የልጁ የኢየሱስ ክርስቶስ ደም የፈሰሰው ለእያንዳንዱ ሰው ሳይሆን እግዚአብሔር ለመረጣቸው ሰዎች ደሙ ፈሶ በነገራችን ላይ አለመጽደቅ የሚባል ነገር የለም። ለዛ ነው ሮሜ መጽሐፍ ምዕራፍ 3 ላይ በደሙም በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል ይላል። በደሙም በሆነው እምነት፣ እምነት የሆነው በደሙ ነው ነው የሚለው። ስለዚህ የኢየሱስ ክርስቶስ ደም ፈሶለት አለማመን የሚችል የለም፣ ወደ ጽድቅ የማይመጣ የለም። ስለዚህ በደሙ ነው የጸደቅነው በማለቱና እግዚአብሔር የጠራቸውን ሰዎች ነው ያጸደቃቸው በማለቱ የኢየሱስ ክርስቶስ ደም እግዚአብሔር ለጠራቸው ሰዎች እንደፈሰሰ መመልከት እንችላለን። Logically ግን ነገሩን ከተመለከትነው እግዚአብሔር ሰዎችን ለድነት መርጧል ብለን ከተስማማን ያልመረጣቸው ሰዎች እንደማይድኑ ይታወቃሉ። የማይድኑ ከሆነ ለምንድን ነው ኢየሱስ ክርስቶስ ደሙን ለነሱ የሚያፈሰው? ጨዋታ አይደለም አይደል? የኢየሱስ ክርስቶስ ደም purpose ያለው ነው። ሰዎችን ለማዳን ከመረጠ ለምንድን ነው ያልመረጣቸው ሰዎች ደሙን ሊያፈስ የሚችለው? ይሄ illogical የሆነ ነገር ነው። ስለዚህ ኢየሱስ ክርስቶስ ደሙን ያፈሰሰው እግዚአብሔር ለመረጣቸው ነው ማለት ነው። አንዳንድ ሰዎች እኔ አይገቡኝም፣ four point Calvinist ነኝ የሚሉ ሰዎች እንደዚህ የሚባል ነገር የለም። በነገራችን ላይ እንደዛ ካሉ illogical የሆነ ድምዳሜ ላይ ደርሰዋል ማለት ነው። ወይም logical አለመሆን ነው ባጭሩ። ከዛ በመቀጠል ያጸደቃቸውን እነዛን ደግሞ አከበራቸው ይላል። እዚህ ጋር የቅዱሳን ጽናትን እንመለከታለን። እነዚህ የጸደቁት እግዚአብሔር አስቀድሞ የመረጣቸው ደግሞ በደሙ ያጸደቃቸው ሰዎች መጨረሻቸው እንደማያምኑ ሰዎች ውርደት አይደለም፣ ክብር ነው። በእግዚአብሔር የማዳን እቅድ ውስጥ እግዚአብሔር በዘላለም ፍቅሩ በቃል ኪዳን የተሳሰራቸውን እነዛን ሰዎች በምንም አይነት ምክንያት የእግዚአብሔርን ገመድ በጥሶ ሰዎችን ከእግዚአብሔር የፍቅር መንግስት ሊነጠላቸው የሚችል የለም። እንደውም በተቃራኒው የእግዚአብሔር የማዳን ኃይል ሰዎችን ከጨለማው መንግስት ነጥሎ ወደ ፍቅሩ ልጅ መንግስት የሚያፈልስ ነው ማለት ነው። ይህን proof የሚያደርግልን እንዴት ነው? ቀጥሎ ባለው ቃል እግዚአብሔር ልጁን የጠራቸውን እስከ ክብር ያደርሳል ብሎ ካለ በኋላ ይህን proof የሚያደርግበት መንገድ እግዚአብሔር አንድ ልጁን ሰጥቶ እኛን የሱ ካደረገ ሌሎች የሰጠንን promise ኦች እንዴት አይፈጽምም የሚል ሙግት ያቀርባል። እግዚአብሔር ልጁን ሰጥቶን የኛ ካደረገ ይልቁኑ መጽደቅ፣ መክበር የሚባሉ ነገሮችን እንዴት አያሟላም እያለ ነው። ጠላቶቹ ሆነን ሳለ እግዚአብሔር በልጁ ሞት ከታረቀን በኋላ ከዛ ደግሞ በሕይወቱማ እንዴት አብልጠን አንድንም ይላል። ማለትም እኛና እግዚአብሔር በፍቅር እንድንተሳሰር የሚያደርግ ምንም አይነት ምክንያት አልነበረም። እንደውም በተቃራኒ እግዚአብሔር ቢያገኘን ሊያጠፋን የሚፈልገን አይነት ሰዎች ነበርን። እኛም ደግሞ እግዚአብሔርን ከቅድስናው ከማንነቱ የተነሳ እንጠላውና እንርቀው ነበር። ግን እግዚአብሔር ምን ያህል ፍቅር እንደሆነ የምንመለከተው ጠላቶች የሆነውን እኛ በፍቅሩ በኢየሱስ ክርስቶስ ሞት አማካኝነት ቀረበ። ታዲያ እኛ ጠላቶች የሆነውን በልጁ ሞት ከታረቀ በኋላ፣ ልጆቹ ከሆንን በኋላ፣ ከተዋደድን በኋላ፣ በፍቅር ከተሳሰርን በኋላ በምን አይነት ምክንያት ነው እግዚአብሔር ከኛ ጋር ያለው የፍቅር ገመድ ሊበጠስ የሚችለው? ረሃብ ነው? ማጣት ነው? ማግኘት ነው ብሎ ይዘረዝራል እነዚህ ነገሮች ወደታች። እኚህ ነገሮች ቀላል ነገሮች አይደሉም። ሰውን ከሰው ሊለዩ የሚችሉ፣ አንድ ሰው ሌላ ሰው ካለው ፍቅር ሊያስተጓጉሉ የሚችሉ ምክንያቶች ናቸው። ምድር ላይ ሰውን ከሰው ሊለይ የሚችሉትን ምክንያቶች ያመጣና የክርስቶስ ፍቅር ጋር ሲያቀርባቸው ግን እነዚህ ነገሮች ዋጋ የሌላቸው ናቸው ማለት ነው። ግን በጣም የሚገርማችሁ አከበራቸው ነው የሚለው። መክበር አሁን ላይ የተደረገ እውነት እንዳልሆነ እናውቃለን። ለወደፊት የምንጠብቀው እውነት እንደሆነ ምዕራፍ 8 ቁጥር 17 ላይ ነግሮናል። ልጆች ከሆንን ወራሾች ደግሞ ነን፣ የክብሩ ተካፋዮች እንሆን ዘንድ በእርግጥም የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ከክርስቶስ ጋር አብሮን ወራሾች ነን ይላል። የክብሩ ተካፋይ እንድንሆን አስቀድመን የመከራው ተካፋይ እንድንሆን ያስፈልጋል ብሎ የክብር ሁኔታ ለወደፊት ያለ እውነታ እንጂ አሁን ላይ ያለ እንዳልሆነ ይገልጻል። ቁጥር 18 የአሁን ዘመን ስቃያችን ወደፊት ሊገለጥ ካለው ለኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ ይላል። መክበር ለወደፊት በተስፋ የምንጠብቀው ነገር ነው እያለ ነው። ቁጥር 24 ላይ በዚህ ተስፋ ድነናል፣ ተስፋ የሚታይ ከሆነ ግን ተስፋ አይደለም፣ የሚያየውን ማን ተስፋ ያደርጋል? ነገር ግን ያላየነውን ተስፋ ብናደርግ በትዕግስት እንጠባበቃለን ይላል። መክበር አሁን ላይ የተደረገ ነገር ሳይሆን ለወደፊት የሚደረግ ነገር እንደሆነ አድርጎ ነው የሚገልጽልን። ታዲያ ምን እያለ ነው? መክበር ለወደፊት ሆኖ ከብራችኋል የሚለው? መጽሐፍ ቅዱስ ላይ እንዲህ አይነት ቃላቶችን በተደጋጋሚ እናገኛለን። መሆኑ የማይቀር ነገር፣ አለመሆን የማይችልን ነገር መጽሐፍ ቅዱስ እንደሆነ አድርጎ ይገልጻል። እኛ መክበራችን ሙሉ በሙሉ የተረጋገጠ ስለሆነ እንደከበርን አሲም አድርጎ ይገልጽልናል ማለት ነው። ስለዚህ አማኞች ሊጠፉ በማይችሉበት ሁኔታ እግዚአብሔር ልጁ ኢየሱስ ክርስቶስን ሰጥቷቸው፣ ከዛ ደሙን አፍስሶ በ effectual calling ጠርቷቸው፣ ከዛ ደግሞ መጨረሻ ላይ ሊለቃቸው አይደለም ከነሱ ጋር የተሳሰረው፣ የተረጋገጠ ዋስትና አለን ይላል ማለት ነው። ልጠቅልለው፣ ጽሑፍ ላንብብላችሁ። ጸጋ ለማይገባው ማንነት ወይም ሰው የሚሰጥ ነፃ ስጦታ ማለት ነው። ጸጋ በሰው ልፋትና የጽድቅ ስራ የሚገኝ ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ የሰራውን የተጠናቀቀ የደህንነት ስራ በማመን ብቻ ለራሳችን የምናደርገው ለኃጢአተኞች ብቻ የተዘጋጀ የደህንነት መንገድ ነው። እጅግ ንጹሕና ቅዱስ የሆነው አምላክ እጅግ በጣም ኃጢአተኛ ከሆነው ሰው ጋር የሚገናኘውና ህብረት የሚያደርገው በጸጋው አማካኝነት ብቻ ነው። ጸጋ በዓለም ላይ ከሚፈጸሙ ኃጢአቶች በሙሉ ከመጠን ይልቅ እጅግ የሚበልጥና በእምነት ለሚቀበሉ ሁሉ ደህንነትን የዘላለም ሕይወትን የሚሰጥ የእግዚአብሔር የማዳን አሰራር ነው። ጸጋ እኛ በጎ ወይም ክፉ በማድረጋችን የምናገኘው ወይም የምናጣው ሳይሆን እግዚአብሔር ክርስቶስን አዳኛችን አድርጎ በእምነት የምናጣው ሳይሆን ኢየሱስ ክርስቶስን አዳኛችን አድርገን በእምነት በመቀበል ብቻ የምናገኘው በመሆኑ በስራ እንደጸደቀ ሰው ፈጽሞ በራሳችን ልንመካ እንድንችል የሚያደርግ አይደለም። ጸጋ እንዲሁ የሰው እጅ ጸጋ ጸጋ እንዲሆን የሰው እጅ መግባት የለበትም። የእግዚአብሔር እጅ ብቻ ነው የሚያስፈልገው። ጸጋ በነፃ የተሰጠን ርካሽ ስለሆነ ሳይሆን እግዚአብሔር እንዲያው አንድያ ልጁን ከፍሎበታል። የጸጋ ዋጋው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር እኛ ሳንፈጠር የነበረ ያለኛ መኖር የሚችል አምላክ ነው። እኛ ግን ያለ እርሱ ሕይወት የሌለን ፍጥረት ነን። በራሳችን ኃጢአት ምክንያት ከእርሱ ጋር ተጣልተን ከእቅፉ በወጣን ጊዜ ያለ እኛ መኖር እየቻለ ነገር ግን ለእኛ መኖር ብሎ መታረቅን ከኛ ይልቅ ፈለገ። በግድ ካልታረቅን ብሎ ልጁን አማላጅ አድርጎ ላከልን። ያለ እርሱ መኖር የማንችለው እኛ ግን ባንታረቅ የምንጠፋውም እኛ፣ እንታረቅ ብሎ የለመነው ግን እርሱ፣ ከዳንን መንግሥተ ሰማያት የምንገባው እኛ፣ ልጁን መስዋዕት ያደረገው እርሱ።
መትረፋችን አንዳች ላይጨምርለት፣ መሞታችንም አንዳች ላይቀንስበት፣ ግን ስለወደደን ብቻ የውድ ልጁን ደም አፍስሶ ታረቀ። እንጸልይና ጨርሳለን። እግዚአብሔር ሆይ እናመሰግንሃለን። ጸጋ ከኛ ኃጢአት በላይ ነው። ኃጢአት በበዛበት ጸጋው ከኃጢአቱ ይልቅ እጅግ በዛ እንደሚል ቃልህ የኛ የኃጢአታችን አቅም አንተን እንዳንቀርብ ወይም ደግሞ አንተ እኛን እንዳታድነን ምክንያት አልሆነም። የአንተ ምሕረት ከሁላችን ኃጢአት በላይ እጅግ ከፍ ያለ ነው። ምሕረት ስላደረክልን ስላዳንከን እጅግ አድርገን እናመሰግናለን። ይህንን የወንጌል እውነት ደግሞ ብዙዎች መረዳት እንዲችሉ ልባቸውን እንድትከፍት እለምንሃለሁ። በኢየሱስ ክርስቶስ ስም አሜን።